ቅዱስ ፓትርያርኩ መስቀል አደባባይን በተመለከተ የበዓል ማክበሪያ ስፍራችንን ሌሎች እየተቀራመቱት ነው በማለት የገለጹበት የዛሬው ንግግራቸው ሰፊ ትኩረት ስቧል። ፓትርያርኩ የቅዱስ ሲኖዶስን ምልዓተ ጉባኤ ሲከፍቱ ባሰሙት ንግግር ላይ ሌሎች በርካታ ጉዳዮችንም አንስተዋል። በዝርዝር የምናስደምጣችሁ ይሆናል። በአዲስ አበባ የካ ክፍለ ከተማ በሚገኝ አንድ ትምህርት ቤት ውስጥ ባጋጠመ ችግር ትምህርት መቋረጡ ተሰምቷል። ሰሞኑን በሌሎች አካባቢዎች ሲደረግ እንደነበረው በዚህም ትምህርት ቤት ውስጥ ለችግሩ መነሻ የሆነው የኦሮሚያ ክልልን ባንዲራ ስቀሉ አንሰቅልም የሚል ውዝግብ ነው። በመረጃ ሰዓታችን የምንነግራችሁ ሌላኛው ጉዳይ ነው። ኤርትራ በህወሓት ላይ ክስ አሰምታለች። ራሱን ለሌላ ዙር ጦርነት እያዘጋጀ ነው ያለችውን ህወሓትን ለመመከትም አስፈላጊውን ዝግጅት ማድረጓን ጨምራ ገልጻለች። ከዶክተር አብይ ጋር እንደ ቀድሞ አይደሉም የሚባሉት ኢሳያስ አፈወርቂ እዚህ ውሳኔ ላይ እንዲደርሱ ያስገደዳቸው ነገር ምን እንደሆነ በመረጃ ሰዓታችን ላይ በስፋት የምንዳስሰው ነው የሚሆነው። በአዲስ አበባ ከተማ ያሉ ህንፃዎች አንድ አይነት ቀለም እንዲኖራቸው ተወስኗል። ከሳምንታት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ማሳሰቢያ መሰረት ነው መስተዳደሩ ለከተማዋ ህንፃዎች የመደበውን ቀለም ይፋ ያደረገው። ይህን አወዛጋቢ ጉዳይ የከተማዋ ነዋሪዎች እንዴት ያስተናግዱት ይሆን? በስፋት የምንዳስሰው ጉዳይ ነው። የትግራይ ዲሞክራሲያዊ ፓርቲ ትዴፓ የህወሓት የጦርነት ጉሰማ የራሱን መጥፊያ የሚያፋጥን ነው አለም። የፓርቲው ህዝብ ግንኙነት ኃላፊ እንዳሉት ህወሓት በዚህ ዙር ጦርነት አንዳች የሚያተርፈው ነገር አይኖርም፣ ይልቁንስ የራሱን የመጥፊያ ጊዜ ነው የሚያፋጥነው ብለዋል። በዝርዝር እንመለከተዋለን። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች እንደምናላችሁ። አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ ብለናል። ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች ያስቀደመው የመረጃ ሰዓታችን አሁን ዝርዝር ጉዳዮቹን ወደ እናንተ የሚያደርስበት ሰዓት ላይ ደርሷል። አብራችሁን ስትቆዩ ቻናላችንን subscribe ማድረግና የደወል ምልክቱን መጫን፣ ቪዲዮቻችንንም share ና like እያደረጋችሁ ለወዳጃችሁ ማጋረታችሁን እንዳትዘነጉ ለማስታወስ እንወዳለን። አብራችሁን ቆዩ። ቤተ ክርስቲያናችን በሃይማኖት ነጻነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረጉ ከአሁን በፊት ያልነበሩ የስርዓት ሃይማኖታችንን አደባባዮች ለመቀራመት የሚደረገው አካሄድ ተገቢ አይደለም አሉ ብፁዕ ወቅዱስ አቡነ ማትያስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የ2014 ዓ.ም የርክበ ካህናት ምልዓተ ጉባኤ በዛሬው ዕለት በጽርሐ መንበረ ፓትርያርክ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ቡራኬ በይፋ የተጀመረ ሲሆን በጉባኤው መክፈቻ ላይ ቅዱስነታቸው መልእክት አስተላልፈዋል። ፍኖተ መስቀል በልዩ ልዩ እንቅፋቶችና መሰናክሎች የተሞላ አባጣ ጎርባጣ ወጣ ገባ ቢሆንም መጨረሻው ስኬትና ድል ነውና ለፍጹም ዘላለማዊ ሰላምና አንድነት ሲባል የሚጓዙበት ነው ያሉት ቅዱስነታቸው የዘመናችን ፍኖተ መስቀልም መሰናክሉንና እንቅፋቱን በሀገራችን በቤተ ክርስቲያናችንና በምዕመናን ልጆቻችን ጫናው እየበረታ እንደሆነ መጠራጠር ያለብን አይመስለንም ብለዋል። የምዕመናን የካህናትና የአብያተ ክርስቲያናት ጉዳት አሁንም ገዝፎና ሰፍቶ እንደቀጠለ ነው በማለት የገለጹት ቅዱስ ፓትርያርኩም ስጋትና ጭንቀት፣ አለመተማመንና ቀቢጸ ተስፋ ተንሰራፍቷል። አብሮ ተከባብሮ ከመኖር ይልቅ ሌላውን ጥሎ ኮርቻ ላይ ለመውጣት የሚደረገው ሽቅድምድምም በሰፊው የተሰራበት እንደሆነ እየታዘብን ነው በማለት ተናግረዋል። ቤተ ክርስቲያናችን በሃይማኖት ነጻነት መከበር ችግር ባይኖርባትም በአጉል ፉክክር የሚደረጉ ከአሁን በፊት ያልነበሩ የስርዓተ ሃይማኖታችንን አደባባዮች ለመቀራመት የሚደረገው አካሄድ ተገቢ ነው ብለን አናምንም ያሉት ብፁዕ ቅዱስ አቡነ ማትያስ ይህ ሁኔታ ለሁሉም የሚበጅና ሁሉም በየራሱ የሚስተናገድበት የየራሱ የሆነ ክቡር ስፍራ አግኝቶ ሊስተናገድበት የሚችልበት ሁኔታ ካልተፈጠረ ጥሩ ሊሆን አይችልም። ችግሩም በግልጽ እየታየ ስለሆነ የሚመለከተው አካል ፈጣን መፍትሄ ሊያበጅለት ይገባል ሲሉ አሳስበዋል። ቅዱስነታቸው የሰላም ጥሪንም ጭምር ያቀረቡ ሲሆን የቅዱስ ሲኖዶስ ጉባኤ ራሱን ከማናቸውም አደረጃጀቶች ነፃ አድርጎ የሰላም ጥሪን በማሰማት ለሁሉም ኢትዮጵያውያን ሰላም መረጋገጥ፣ ለሰላም በሰላም መስራት መጣርና ውጤት ማምጣት ይጠበቅበታል ሲሉ ነው የገለጹት።
ዛሬ በየካ ክፍለ ከተማ ወረዳ 12 ኮተቤ ብርሃነ ሕይወት የመጀመሪያ ደረጃ ትምህርት ቤት ውስጥ በተፈጠረ አለመግባባት ትምህርት ተቋረጠም። በአዲስ አበባ ከተማ በየካ ክፍለ ከተማም ወረዳ 12 ኮተቤ ብርሃነ ሕይወት መጀመሪያ ደረጃ ትምህርት ቤት ተማሪዎች የኦሮሚያ ክልል ባንዲራ እንሰቅል ማለታቸው ብጥብጥ አስነስቷል። የመንግስት ቡድን ውስጥ የተሰገሰጉ ናቸው የተባሉ መምህራንን በማስገደድ ባንዲራውን እንዲሰቀል በማድረግ ላይ ሳሉ በተማሪዎች አመጽ ይቀሰቀሳል። ወላጆችም ወደ ቅጥር ግቢው ጥሰው በመግባት ይውረድ፣ ይህ አዲስ አበባ እንጂ ኦሮሚያ አይደለም በማለት የተማሪዎቹን አመጽ መቀላቀላቸው ነው የተዘገበው። በግቢው ውስጥ የተፈጠረውን አመጽ ተከትሎም ትምህርት ተቋርጧል። መምህራኑም በዚህ ሁኔታ ማስተማር አንችልም በማለት ጥለው እንደወጡ መረጃዎች አመልክተዋል። ኤርትራ ህወሓት ለዳግም ጦርነት እየተዘጋጀ ነው አለች። የኤርትራ መንግስት ህወሓት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽ ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗንም ገልጻለች። የኤርትራ መንግስት በማስታወቂያ ሚኒስቴሩ በኩል እንዳስታወቀው ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ብሏል። ጨምሮም በዚህ በህወሓት ሊሰነዘር ይችላል ላለው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ሲል አቋሙን አንጸባርቋል። ከወራት በፊት ከተደረገው ከባድ ውጊያ በኋላም ጋብ ብሎ የቆየው የሰሜን ኢትዮጵያው ጦርነት ዳግም ሊያገረሽ ይችላል የሚል ስጋት እየጨመረ በመጣበት ጊዜ ነው የኤርትራ መንግስት ይህንን ያስታወቀው። ከቀናት በፊት የአማራ ክልል ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራም የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፎ ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱ እንዲሁም አልፎ አልፎም ግጭቶች ሪፖርት መደረጋቸው እንዳሳሰበው መግለጹ አይዘነጋም። እያየለ ከመጣው የዳግም ጦርነት ስጋት በተጨማሪ ባለፈው ሳምንት የትግራይ ኃይሎች ከኤርትራ ድንበር አቅራቢያ ለጥቂት ሰዓታት የቆየ ጥቃት ሰንዝረው የከባድ መሳሪያ ተኩስ ልውውጥ እንደነበረ መዘገቡም አይዘነጋም። ዛሬ በኤርትራ መንግስት ኢንፎርሜሽን ሚኒስቴር ድረ ገጽ ላይ የወጣው ጽሑፍ ላይ ሚያዝያ 30 2014 ዓ.ም ራማና ባድመ አካባቢ ከህወሓት ኃይሎች ጋር ግጭት አጋጥሞ ነበር ስለመባሉ ግን ያለው ነገር የለም። የኤርትራ መንግስት ባስተላለፈው መልእክት በዓለም አቀፍ ሕግ የኤርትራ ሉዓላዊት ግዛት እንደሆነ ያረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ሲል ከሷል። ከዚህ በተጨማሪም ህወሓት ሊከፍት ነው ላለው አዲስ ጥቃት በምዕራብ ወልቃይት ጸገዴና ሁመራን መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት አቅዷል ብሏል። በመጨረሻም ከህወሓት ሊሰነዘር የሚችልን ጥቃት የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ዝግጁ መሆኑንም ገልጿል። ለዚህ ከኤርትራ መንግስት በኩል በይፋ ለቀረበው ወረራ ለመፈጸም የመዘጋጀት ክስ ከህወሓት በኩል እስካሁን የተባለ ነገር የለም። አዲስ አበባ የህንፃዎቿ ቀለም ግራጫ እንዲሆን የከተማ አስተዳደሩ ወሰነም። አዲስ አበባ ከተማ አስተዳደር በከተማው ተዘበራርቋል ላለው የህንፃዎች ቀለም ወጥ እንዲሆን አደረግኩት ባለው ጥናት ሁሉም ህንፃዎች ቀለማቸው ግራጫ እንዲሆን መወሰኑን አስታውቋል። የከተማ አስተዳደሩ ውሳኔውን አስመልክቶ የህንፃ ባለቤት ከሆኑ የከተማዋ ባለሀብቶች ጋር ውይይት የጀመረ ሲሆን ከ2 እስከ 3 ወራት ባለ ጊዜ ውስጥ የውሳኔ ማሳያ የሚሆን ሞዴል አካባቢ ለማዘጋጀትም አቅዷል። ሪፖርተር ጋዜጣ ይዞት በወጣው ዘገባም በከተማዋ ለሚገኙ ህንፃዎች ቀለማቸው ወጥ እንዲሆን ለአንድ ወር ጥናት ሲደረግ መቆየቱን የከተማዋ የግንባታ ፍቃድና ቁጥጥር ቢሮ ኃላፊ አቶ ስጦታው አካለ ተናግረዋል። ግራጫ ቀለም ሲወሰን ሁሉም ህንፃዎች ሙሉ ለሙሉ ተመሳሳይ ቀለም ይኖራቸዋል ማለት እንዳልሆነ የሚናገሩት ኃላፊው እስከ 30 የሚደርሱ በኮድ የሚለያዩ የግራጫ ቀለም አይነቶች እንዳሉና የህንፃ ባለቤቶች ከእነዚህ ውስጥ መምረጥ እንደሚችሉም ገልጸዋል። በዚህም መሰረት ከግራጫ ቀለም አይነቶች ውስጥ የማይካተት ቀለም የተቀቡ ህንፃዎች በሙሉ ቀለማቸው በግራጫ ቀለም አማራጭ እንደሚቀየሩም አስረድተዋል። ኃላፊው እንደሚናገሩት በከተማ ውስጥ ያሉት ህንፃዎች ቀለም የተዘበራረቀ፣ እርስ በርስ የሚጋጭና ጎን ለጎን ባሉ ህንፃዎች መካከል እንኳን ተቀራራቢነት የሌለው ነው። ከዚህ በላይ ለአይን እይታና ለጤና ጉዳት ያላቸው መስታወቶችንና አልሙኒየሞችን የሚገጥሙ ባለ ህንፃዎች መኖራቸውንም አስታውቀዋል። ከሳምንታት በፊት በተደረገው የከተማ አስተዳደሩ የ9 ወራት የሥራ አፈጻጸም ግምገማ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ለከተማዋ ህንፃዎች የቀለም ስታንዳርድ ተግባራዊ ማድረግን ሀሳብ ማንሳታቸው ይታወሳል።
ህወሓት ለሶስተኛ ጊዜ የሚያደርገው ትርጉም አልባ የጦርነት ጉሰማው የመጥፋት ዕድሜውን የሚያፋጥን ነው ሲል የትግራይ ዲሞክራሲያዊ ፓርቲ አስታወቀም። የትግራይ ዲሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ የሆኑት አቶ ሙሉ ብርሃን ኃይሌም አሸባሪው ህወሓት ለሶስተኛው ዙር ጦርነት እየተዘጋጀ ነው ብለዋል። ይህ የቡድኑ የተለመደው የጥፋት ተግባር ደጋግሞ እየቀጠለ ሲሆን፣ ኢትዮጵያን እኛ ካልመራናት ትፍረስ የሚል ዓላማውን ለማሳካት የትግራይን ህዝብ እንደ መያዣ በማድረግ ለማያባራው ጦርነት ህዝቡን እየቀሰቀሰ ይገኛል። የሽብር ቡድኑ የሚያደርገው ትርጉም አልባ የጦርነት ጉሰማው የመጥፋት ዕድሜውን የሚያፋጥነው ነው ብለዋል። አሸባሪው ህወሓት የትግራይን ህዝብ ለበርካታ ዓመታት እንደ መያዣ አድርጎ ለጦርነት ሲማግደው እንደከረመ አቶ ሙሉ ብርሃን አስታውሰዋል። አሁንም ትርጉም ለሌለው ጦርነት የራሱን ዓላማ ለማሳካት በማይሆን ህልምና ቅዠት አዛውንትና ህጻናትን ሳይቀር ወደ ጦር ግንባር እንዲሄዱ ዳግም ጦርነት ለመቀስቀስ እየተንቀሳቀሰ መሆኑንም ጠቁመዋል። ይህም የጥፋት ቡድኑን ህልውናውን እንዲያጣ የሚያደርገው ተግባር መሆኑንም ጠቅሰዋል። አሁን ያለው ለውጥ በኢትዮጵያ ህዝብ ትግል የመጣ ነው ያሉት አቶ ሙሉ ብርሃን፣ ህወሓት ለውጡን ለመቀልበስ በርካታ ሙከራዎችን ሲያደርግ መቆየቱን፣ በየምዕራፉ በርካታ ፈተናዎችንና መሰናክሎችን እየፈጠረ የተጀመረው የለውጥ ጉዞ አቅጣጫውን እንዲስት እንዲሁም ኢትዮጵያ እንድትበታተን ሌት ተቀን እየሰራ ያለ ድርጅት መሆኑንም ተናግረዋል። ሆኖም ይህ የጦርነት ቅስቀሳ የሽብር ቡድኑ የመጨረሻ የመጥፋት አዝማሚያን ያሳያል ብለዋል። ውድ ቤተሰቦቻችን፣ ለሰዓቱ የያዝናቸውን መረጃዎች በዚህ መልኩ አጠናቀናል። ከእኛ ጋር ለነበራቸው ቆይታ እጅግ አድርገን እናመሰግናለን። ሌሎች የቻናላችንን መረጃዎች በቀዳሚነት ማግኘት ይችሉ ዘንድ አርማቲዩብን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ ዘንድ በአክብሮት እየጋበዝን በዚሁ እንሰናበታችኋለን።